ለዚህ ሴት ከሚገባው በላይ ትኩረት እየሰጠናት አይመስልም? አላውቅም፣ ግን የሕክምና ምርመራዋን ሁሉ ሳይቀር እየፈተሽን ነው። ትንሽ ያጋነን አይመስልም?
እስካሁን ድረስ ስለዚህ ሴት የምናውቀው ነገር ምንድን ነው?
ማለቴ እቺ ሴት ወደኛ ህይወት የተቀላቀለችው በወይዘሮ ፋዚሌት ምክንያት ነው። ከዛ ደግሞ አባዬ በመኪና የገጫት ሴት እሷ መሆኗን አወቅን። ከዛ ደግሞ ጋዜጣዎች ላይ በወጣው ዜና፣ ከዚህ ሌላ ደግሞ ሀዛን።
እንደውም ሌላ ተጨማሪ ነገርም አለ። ከሀዛን ጋር አደጋ ያጋጠማችሁ ምሽት ላይ ሐኪም ቤት ውስጥ አይቻት ነበር። ሰው ለመጠየቅ እንደመጣች ነግራኝ ነበር። ሌላው ደግሞ ባለቤቷ እኛ በምንሰራበት የህንፃ ስራ ውስጥ ከዓመታት በፊት መሞቱም አይረሳም።
ምንድን ነው ጉዱ?
ስለዛ ሴት የማናውቀው ብዙ ነገር አለ ወንድሜ። ደግሞ ጊዜው ሲደርስ እናውቀዋለን።
እሺ፣ አመሰግናለሁ።
ድርቅ አትበይ። የሆነ ነገር እንደሆንሽ አውቄያለሁ። ያ ሁሉ ደስታሽ በድንገት የት ሄደ?
አዎ፣ በጣም አመሰግናለሁ።
እሺ፣ እናመሰግናለን። ሰሊን፣ እዚህ ምን እየሰራሽ ነው? ደህና አይደለሽም እንዴ?
ቅድም ነግሬሽ ነበር አይደል? ለአባትሽ ንገሪ ብዬሽ አልነበር? ቢያውቅ ይሻላል ብዬ ነበር። አይ አንቺ ልጅ፣ አሁን እንደዚህ አይነት ነገር ከባል ወይም ከአባት የሚደበቅ ነገር ነው? አቶ አዚም፣ ዛሬ ጓደኛዬ ጋር ሄጄ ስመለስ ልጅህን ሰፈር ውስጥ አግኝቻት ነበር። የልጅ ሁኔታ በጣም አስጊ ነበር።
እሺ ነይ እንሂድና ያየሽን ዶክተር እናውራ።
አይ አሁን በጣም ደክሞኛል አባዬ። ጥሩ ስሜት ላይ አይደለሁም። በድጋሚ እዚህ መተኛት አልፈልግም። እባክህ መታየት ያለብኝን ታይቻለሁ።
ምን ሆነሽ ነው ልጄ?
አቶ አዚም፣ ዶክተሮች ሁሌም እንደሚሉት ተመሳሳይ ነገር ነው ያሏት። ማረፍ እንዳለባት፣ በትክክል መመገብ እንዳለባት፣ በቂ ረፍት እንድታገኝና ከሚያስጨንቋት ነገሮች እንድትርቅ ነግረዋታል። ያው የምናውቀው ነገር ነው የደገሙላት።
እሺ እንግዲያውስ ወደ ቤት አብረን ነው የምንሄደው። ከስጋት እስከምትወጪ ድረስ እኔ ጋር ትቆያለሽ። እሺ በይ ነይ እንሂድ።
ግን ያሲንስ?
ያሲንን ደውለሽ ትነግሪዋለሽ። በዚህ ሁኔታ ውስጥ ሆነሽ ይሄንን በፍጹም አይቃወምም። እንሂድ።
አቶ አዚም እንደዛ አታድርግ። መጥፎ ሁኔታ ላይ ናት እኮ አላልኩም እኮ። ደግሞ አማቷ ትንከባከባታለች። ሰሊን ትንከባከብሽ የለ አማትሽ? ሹክርዬ በደንብ ትንከባከባታለች። እዛ ቤት ውስጥ ብትሆን ይበልጥ ምቾት ይሰማታል። እኛ ጋር ባትመጣ ነው የሚሻላት። ከባሏ ጋር ትሆን እሱ ይሻላታል።
በይ ነይ ልጄ እንሂድ። በቃ ነይ ነይ እንሂድ።
ምን አይነት የተረገምኩ የማረባ ሰው ነኝ። ምን ሆኜ ነው የማያገባኝ ነገር ውስጥ የማታሩት?
እማዬ ምን ባደርጋት ነው የሚሻለኝ? ምን ባደርጋት ነው የሚሻለኝ? ቆይ
እሱን ተይው እባክሽ እማዬ የእብድ ስራ ነው የምትሰራው። ግን አሁን እርግዝናሽ ሰላም መሆኑ ደስ አይልም? ስለ እሱ አስቢ። ያሲን አብሯት ባለመኖሩ ፈጣሪ ይመስገን።
እህቴ ደስ ብሎኛል፣ ግን አሁን ስለተበሳጨ ቤት እንዴት እንደሚሄድ አላውቅም።
እሺ ታዲያ ለምን እዚህ ቆይተሽ ጥሩ ጊዜ አናሳልፍም?
በመጀመሪያ ቀን ከቤት አስወጣሁት ብላ እንድትደሰት አልፈልግም። አይሆንም።
ምን አይነት ሀሳብ ነው? የወይዘሮ ፋዚሌት ልጅ እንኳን ደህና መጣሽ። የቤቱን ጦርነት ልታስጀምሪው ነው።
ከያስሚን ጋር የተንኮል እቅድ ያቀዱት ይሄ የመጀመሪያቸው ነው። እማዬም አግዛቸዋለች፣ ግን መቼም ቢሆን ቁጭ ብዬ ሲደሰቱ ላያቸው አልችልም። ይህንን ደስታ ልሰጣቸው አልችልም። መሄድ ነው በቃ እህቴ።
እባክሽ ተረጋጊ፣ እንድጠራጠርሽ አታድርጊኝ።
ለእኔ እንዳልሆነ ግልጽ ነው።
ልክ ናት። ለእሷ ሳይሆን ላንቺ ነው።
ካንተ ምንም አልፈልግም።
እንዴ እውነትሽን ነው? እስካሁን ሀዛን
እስካሁን ይቅርታ አድርግልኝ። ከዛች ሴጣን አጠገብ እጅህን ስለያዝኩ ብቻ ሁሉም ነገር አብቅቶለታል አይደል?
ሀዛን፣ አሁን ስለ ሁሉም ነገር እንድናወራ እፈልጋለሁ።
ሲናን፣ ስለምን ልናወራ ነው? በግል ህይወታችን ስላጋጠሙን ነገሮች እንድናወራ ነው የምትፈልገው? እንደዛ ከሆነ እርሳው።
ሀዛን።
በጣም ብዙ ነገሮች ቢፈጠሩም እንኳን ክፍሌ ውስጥ መሆኔና አንተ አብረኸኝ መኖርህ ጥሩ ስሜትን ሰጥቶኛል። በጣም ደስ ብሎኛል አባዬ።
ፋዚሌ ጥሩ አድርገሻል። አንደኛሽን ቀይ ምንጣፍ ብትነጥፊላት ጥሩ ነበረ። ጥሩ አድርገሻል።
የእውነት እንደዚህ አይነት ነገር ሳይ የመጀመሪያዬ ነው። የምርም አሟት መሆን አለበት እንዴ? ማለቴ ባልና ሚስት እንዴት ይለያያል? ምን አይነት ነገር ነው? ፈጣሪ፣ ስርዓት የሚባል ነገር አያውቁም። እንደዚህ አይነት ነገር መፈጠር የለበትም። እስቲ ሚስት ጋር ደውልና ለምን ያህል ጊዜ ተለያይታችሁ እንደምትቆዩ ጠይቃት። ልጄ፣ ሰዎች ምን ይላሉ? ጎረቤቶችስ ምን ይሉናል?
እማዬ እባክሽን ስለ ሰዎች ማውራትሽን እንዳትጀምሪ እባክሽን። እኔ ምንም አይመስለኝም።
እንዴ ተመልከት፣ አንተንም እያበሳጨችህ እኮ ነው አይደለም እንዴ?
እማዬ እኔ የተበሳጨሁት በ500,000 ሊሬው ነው።
ወንድሜ ምንድን ነው?
አንቺ አፍሽን ዝጊ። ነገ ተማሪ አይደለሽ እንዴ? በይ ወደ ክፍልሽ ገብተሽ እረፍት አድርጊ። ልጄ ምን ሆናል?
እማዬ ሰሊልን ስለ ገንዘቡ ልጠይቃት አስቤ ነበር፣ ግን ስላልጠየኳት ተናድጃለሁ።
የእኔ ልጅ ይሄ ነገር ምንም አልገባኝም። የምን 500,000 ሊሬ ነው የምትለው?
የራሴ ጉዳይ ነው። ተይኝ በቃ እማዬ፣ ሄጃለሁ።
ወይኔ የምር ሊያበቃልን ነው። የፈጣሪ ያለ።
የደወሉላቸው ደንበኛ አሁን ማግኘት አይችሉም።
ይኸው እንግዲህ ስልኳም ዝግ ነው። ያሲን የምርም መጥፊያችን ሊሆን ነው፣ መጥፊያችን ነው።
እማዬ አንድ ቃል እንኳን ትንፍሽ እንዳትይ።
ለመበሳጨት አትቸኩይ፣ አትበሳጭብኝ። በቃ ለተወሰኑ ቀናቶች ቆይታ ትሄዳለች።
እዚህ እንድትቆይ ስታስቢ እኔን አማክረሽኛል? አማክረሽኛል? ንገሪኝ።
አሁን እንዳትበሳጭ አላልኩሽም? አቤት ቢናስ፣ የምርሽን ነው? እሺ በቃ አሁን መጥቼ እቀበላታለሁ። መምጣት ትችላለች። መጣሁ።
እማዬ ማንን ነው የምትቀበዩ? በድጋሚ ምን እያደረገች እንደሆነ ፈጣሪ ነው የሚያውቀው።
ልጄ ስለ ያስሚን ልትነግረኝ የምትፈልገው ነገር አለ? ዛሬ ማታ ስትነካ እንኳን እንዴት እንደሆንክ አይቻለሁ። እጄ እንደዛ የሆነ በዛ ምክንያት እንደሆነ ግልጽ ነው። ከያስሚን ጋር ስለገጠሙ ችግሮች በሙሉ ልትነግረኝ ትችላለህ?
ይቅርታ ይቅርታ፣ የመታወሽ ቦታ አለ? በጣም ይቅርታ አድርጊልኝ። በጣም ተጎዳሽ እንዴ? ይቅርታ፣ ሀሳብ ውስጥ ስለነበርኩ ነው።
አይ አይ፣ ቤቴን ነው የመታው። ብዙ አትደናገጥ።
ምንም አልገባኝም። የቱ ጋር ነው?
ያለኝ ንብረት ሁሉ እዚህ ቦርሳ ውስጥ ስለሆነ ነው። የቦርሳ መጠሪያ ቤት ነው፣ ግን ውስጡ ምንም ተሰባሪ ነገር ስለሌለ አትጨነቅ።
እሺ ገብቶኛል። እርግጠኛ ነሽ ግን?
ደህና ነኝ፣ ደህና ነኝ። ማለት ትንሽ የአጥንት መሰንጠቅ ወይም ቅጥቅጥ ሊኖር ይችላል፣ ግን የተሰበረ አጥንት አይኖርም። ችግር የለውም።
ምንም እኮ አልገባኝም።
ይቅርታ ግራ አጋባው አይደለ? የሕክምና ተማሪ ስለሆንኩ ነው። በዛ መንገድ ደህና መሆኔን እየገለጽኩ ነው።
ታዲያ እንደዛ አትይም እንዴ? በጣም ይቅርታ፣ እየነዳው የነበረው ሀሳቤ ሌላ ቦታ ሆኖ ነው። ጎበዝ ነጂ ነኝ። የምር እየዋሸሁ አይደለም። ጎበዝ ነጂ ነኝ። ግን አደጋው የተፈጠረው ሀሳብ ውስጥ ስለነበርኩ ነው። ይቅርታ።
አይ አመሰግናለሁ። ምንም አያስፈልግም። የምፈልግበት ቦታ ደርሻለሁ።
ምን? ቆይ እንዴት እዚህ መዳረሻሽ ነው?
አዎ አንተም እዚህ ነህ ማለት ነው?
አዎ ልክ ነሽ። የምኖረው እዚህ ነው።
እንዴ የምር? እንግዲያውስ እንተዋወቅ።
እሺ።
ፈጣሪ ማርህ።
አመሰግናለሁ።
ሴፍዳ እባላለሁ። ያው ችግር ካልተፈጠረ ከዚህ በኋላ እዚህ ነው የምሰራው።
ኧረ እኔ ጎካን እባላለሁ። ስላገኘሁሽ ደስ ብሎኛል። ሕክምና የምታጠና ተቀጣሪ ልትኖረን ነው ማለት ነው?
ማለቴ ቅጥረኛችሁ ለፈተና ለመዘጋጀት የምታርፍበትና የምትሰራበት ቤት ያስፈልጋታል። ለዛ ነው እዚህ የምሰራው።
እሺ፣ እሺ፣ ገባኝ። በይ ቤትሽን ስጭኝና ላግዝሽ።
አያስፈልግም፣ ግን በጣም አመሰግናለሁ።
እባክሽ ይህን እንኳን ላድርግ።
አመሰግናለሁ።
አይገባም። ነይ እንሂድ። በቃ እንግባ።
አቶ አዚም ቅድም በተፈጠረው ውዝግብ ውስጥ ላወራ ብፈልግም ጊዜ አላገኘውም። ግን ቢሆንም አሁን ባወራ ደስ ይለኛል። እሱን ጣፋጭ አትክልት አቀብኝ እስኪ።
ማን?
አምጪ አምጪ፣ እስቲ አቀብኝ። አሁን ጉልተን የለችም። በጉልተን ፋንታ አንቺ ባለሽበት ቆይ፣ እሷ ታቀብለኛለች። እሷ ታቀብለኛለች። በይ አምጪ፣ ስጭኝ። ምንም አይፈጠርም እኮ። በጉልተን ፋንታ አሁንም መልሰሽ አስቀምጪው እስኪ፣ ውሰጂው።
ይቅርታ።
በጉልተን ፋንታ ሰው ለመተካት ደላላ ጋር መሄድ አያስፈልገንም። የምናውቀውንና የምናምነውን ሰው እናድርግ። አቶ አዚም የተፈጠሩት ነገሮች እንዳለ መቼም ታውቃለህ። ለዛም ነው የምናምነውን ሰው እዚህ እንዲሰራ የወሰንኩት። በእርግጥም አንተ መፍቀድ ይኖርብሃል በዚህ ነገር። ታዲያ አንተ ምን ትላለህ?
ሴቭዳ በጣም ደስ የምትል ልጅ ናት። ጥሩ ልጅ መሆኗን ስታያት ትረዳለህ።
የምትፈልጉትን ነገር ማድረግ ትችላላችሁ።
ስለዚህ እሺ ብለሃል። ይቺ ሴቭዳ እንዴት ብዬ እንደምነግርህ እንኳን አላውቅም፣ ግን ስርዓት ያላትና ብልህ ናት። ስትጨርስ ዶክተር ትሆናለች። አሁን ለፈተናው እየተዘጋጀች ነው። ጎበዝ ናት።
ወይዘሮ ፋዚሌት ተረጋጊ። ምንም ስርዓት ያላትና ብልህ ብትሆንም እንኳን እዚህ የምትመጣው የእኛን አንሶላ ልትቀይር ነው።
ደርሰናል።
ሴቭዳ መጣች።
ሴቭዳ ውዴ፣ በሰላም መጣሽ። እንኳን ደህና መጣሽ። ፈጣሪ ይመስገን።
እንዴት አመሻችሁ? መልካም ገበታ።
እንዴት አመሻችሁ? ጎካን እንኳን ደህና መጣ።
አመሰግናለሁ አባዬ። መልካም ገበታ።
ሴቭዳ ማለት እሷ ናት። እንዴት አደራችሁ? ሴቭዳ የቅርብ ጓደኛ የእህት ልጅ ናት። ያው ለእኔ የእህት ልጅ እንደማለት ናት። ልክ እንደ ዘመዴ እዩዋት። እሺ፣ ሁሉም ነገር በጥንቃቄ አድርጉ፣ ነግሬያቸዋለሁ።
እህት ፋዚሌት።
ማሬ፣ ንግግሬን ገና አልጨረስኩም። እሺ፣ ቆይ አንዴ። ደግሞም ልጅነቷን አይታችሁ እንደ ሞኝ እንዳትቆጥሯት። ሕክምና እያጠናች ነው። የእኔ ልጅ ዶክተር ነው የምትሆነው። ሰማችሁ? ዶክተር። ቀላል ሰው አትምሰላችሁ አይደል እንዴ ልጄ? ስለዚህ ከአሁን በኋላ የምታደርጉትን ሁሉ በጥንቃቄ አድርጉ።
ፋዚሌት ውዴ፣ እኔ ራሴ እቀራረባችኋለሁ። እሺ፣ አንቺ ጣልቃ መግባት አያስፈልግሽም። ምንም እንዳታስቢ።
በይ እንግዲህ ልጄ እንኳን ደስ ያለሽ። አዲስ መኖሪያና ስራ ስላገኘሽ እንኳን ደስ ያለሽ። እኔ እዚህ ስላለሽ በጣም ደስ ብሎኛል። ግን እንድታውቂ የምፈልገው ከእነዚህ ሴቶች ጋር መቀራረብ ያን ያህል እንደማይጠቅምሽ ነው። የኔ ልጅ አለሽ?
እማዬ፣ ሁሌም እዚህ ነው የምሆነው። ሰሊንም እዚህ ናት። ከአሁን በኋላማ ከክፍሌ ራሱ መውጣት አልችልም።
ልጄ፣ ለምንድን ነው እኔ ላይ እየተበሳጨሽ ያለሽ? ልጅቷን ብትሆን ከክፍሏ እየወጣች አይደለም። ስለዚህ አትጨነቂ።
ስሚኝማ፣ ያቺ ልጅ
በይ በይ፣ ልጅቷን ታይና ካዝናውን ክፈችልኝ። በይ ክፈቺ፣ ካዝናውን ክፈቺው ልጄ፣ ክፈቺው ልጄ። ልጄ፣ የዚህ እኔ ካዝና የይለፍ ቁጥር ስለማላውቀው ክፈችልኝ። ልጄ፣ ስለማላውቀው እኮ ነው እያስቸገርኩሽ ያለሁት። የይለፍ ቁጥሩን አላውቀውም፣ ክፈቺው። በዛ ላይ ደግሞ
እህት ከሪሜ ስትገቢ በሩን ያላንኳኳሹ ለምንድን ነው?
እንዴ ይቅርታ፣ ግን አንኳኩቼ ነበር፣ ግን የሰማችሁ አይመስለኝም።
ከሪሜ እዚህ ክፍል ውስጥ ለምን መጣሽ? ይህንን ክፍል ማጽዳት ያንቺ ስራ አይደለም።
ክፍሉን ላጸዳ ነበረ።
ፈጣሪ ሆይ ከዚህ በኋላ እንደዚህ አይነት ስራዎችን እንዳትሰሪ። የጽዳት ስራዎች ሁሉ የሚመለከቷት ሴፍዳን ብቻ ነው። አንቺ ጣልቃ እንዳትገቢ፣ ነሪማንን ብትሆን ጣልቃ እንዳትገባ ንገሪያት። እሺ?
እሺ።
በይ ከዚህ ክፍል አሁኑን ውጪልኝ። ብዙ የምሰራቸው ስራዎች አሉ። ሴትዮ ውጪ አልኩሽ እኮ። ምን አፍጥሽ ታይኛለሽ? ውጪ!
ታያት፣ እሷን ታያት። የይለፍ ቃሉን ከፍተሽ ክፈችልኝ።
ፈጣሪ ሆይ!
ቶሎ በይ፣ ቶሎ በይ ክፈችልኝ፣ ክፈችልኝ። እስኪ እናትሽን ታምኛታለሽ አይደለ?
እፉ እማዬ፣ ምን ለማድረግ እየጣርሽ ነው ያለሽው?
ያቺን ባለቀይ ፀጉር ማስወገድ ትፈልጊያለሽ አይደለ?
ንገሪኝ እስኪ።
ይህን ነገር የሚሳካልን ከሆነ ያቺን ባለቀይ ፀጉር እናስወግዳታለን። እስቲ እዚህ ምን እንዳለን። ይሄ ጥሩ ነው። ከተሳካልን እዚህ አትኖርም። እስቲ ምን እንዳለን። ይሄ
ቆይ ምን እያደረግሽ ነው እማዬ? አብደሻል እንዴ?
እንደነገርኩሽ እነዚህ ሰዎች የራሳቸውን የሰው ኃይል እያከማቹ ነው። ያችን ልጅ አወቅሻት? ትላንትና የቀጠሯትን ልጅ ከሁላችንም ትልቁ መኝታ ቤት ነው የሰጧት። የምሬ ነው።
ኧረ እባክሽ የማትረቢ ነሽ። ፈጣሪ ሆይ! ቆይ ስለ እናንተ ማደሪያ ትልቅ ችግር ነው ብለሽ ነው ለእኔ የምትነግሪኝ? ወይዘሪት ከሪሜ እስካሁን ምንም ዋጋ ያለው ነገር አልነገርሽኝም።
እናትና ልጅ ካዝና ሲከፍቱ ነበረ። የጌጣጌጥ ማስቀመጫውን ለመክፈት ሲሞክሩ ነበረ።
እንዴት ያጓጓል! እንግዲህ አልማዞቻቸውን እየቆጠሩ ይሆናላ።
የሆነ ቀይ ጸጉር ያላት ሴት ምናምን እያሉ ነበር። ባለ ቀይ ጸጉር አንቺ ነሽ።
ሆ
ከዛ ሁለቱም ወደ ክፍሉ ስገባ ዝም አሉ። ወይዘሮ ያስሚን ከዛ ካዝና ውስጥ ምን ሊያወጡ እንደሆነ አላውቅም፣ ግን ከአንቺ ጋር የተገናኘ ነገር እንደሆነ ጥርጥር የለውም። ይኸው ነው።
እማዬ፣ ይሄ ሁሉ ይበዛል። ሀዚም ከጠየቀኝ ምን ብዬ ልመልስለት ነው?
አዚም ከጠየቀኝ ምን ብዬ ልመልስለት ነው? ልጄ የዛ የማይረባ ሰርግሽ ቀን አይደል እንዴ እነዚህን ሁሉ የሰጠሽ? ይሄ ሁሉ ነገር እኮ አንቺ ነው። ቆይ ደግሞ አቶ አዚም ለዚህ የሚጨነቅ ይመስልሻል? አልማዞቹ ግድ የሚሰጡት ይመስልሻል? ቆይ እስኪ ተይ እስኪ፣ ምን ነካሽ?
እማዬ፣ ይሄ እኮ ትልቅ ጥሪት ነው።
ጥሪት ነው ደግሞ አትበይ። እነዚህ ነገሮች በጣም ይረዱናል።
እማዬ፣ እንዴት እንደሚረዱን አላውቅም። ለምን አታስረጅኝም?
በእናትሽ ስራ ጣልቃ አትግቢ፣ ጣልቃ አትግቢ። መቼ እንደሚረዱን የምታይ ይሆናል። እስከዛው ድረስ እኔ ሁሉንም ነገር አደርጋለሁ። ቻው ቻው፣ በቃ የኔ ልጅ ቻው ቻው። በጥያቄ አታፋጭኝ። እነዚህን ሰብስበሽ ውስጥ አስገቢያቸው። ቶሎ በይ፣ ሁሉንም ነገር አስተካክይ። ቆይ
ወይዘሮ ፋዚሌት ከባድ ዕቃ ያሽ ትመስያለሽ።
ያስሚን፣ የሚከብደውስ የአንቺ ሸክም ነው። የአንቺ ሸክም ይከብዳል።
ያው ልክ እንደ ሁልጊዜው ምን እንዳልልሽ አልገባኝም ወይዘሮ ፋዚሌት።
እኔን አልገረመኝም። ይሄ ባለቀይ ጸጉር ጭንቅላትሽን አታስጨንቂ ወይዘሮ ያስሚን። ፋዚሌትን በስተመጨረሻ ትረጃታለሽ። ምንም ችግር የለውም። አንድ ቀን ምን እንዳልኩሽና ምን ልልሽ እንደፈለኩ ሁሉንም ትረጃለሽ፣ እርግጠኛ ነኝ።
አንቺ ግን ሁል ጊዜም ከንቱ ነገር ማውራት ትወጃለሽ።
ከንቱ አሁን እዚህ ጋር ይብቃሽ። እኔ ፋዚሌት ብዙ እናገራለሁ፣ ግን ከንቱ ነገር አልናገርም።
ኧረ
በተጨማሪ ምን እየተካሄደ ነው ታውቂያለሽ? ሰሞኑን የማወራው ሁሉ ስለ አንቺ ነው። ውጥረት ውስጥ እንዳለሽ አይቻለሁ። ውጥረት ውስጥ ነሽ። ግን ይሄ ከባድ ነው አይደል? አውቃለሁ፣ ከባድ ነው። ዙሪያሽ በሙሉ በጠላቶችሽ ተከቧል። ማን ከየት እንደሚመጣ በእርግጠኝነት አይታወቅም። ለረጅም ጊዜ እንደዛ ሁኜ ኖሬያለሁ። ማን ከየት እንደሚያጠቃ መገመት ከባድ ነው። ሁልጊዜ ጥንቃቄ ማድረግ አለብሽ፣ ሁልጊዜ። እና ደግሞ በጥርጣሬ ትመለከቻለሽ። ጀርባሽ ላይ አይን ቢኖርሽ ኖሮ ጥሩ ነገር አይመስልሽም? ውይ እንደለመድኩት ብዙ ተናገርኩ። አየሽ፣ ይቅርታ ይቅርታ የኔ ውድ።
ካሉሽ ልምዶች ሁሉም የምወድልሽ ይኸኛውን ነው። ራስሽን ጠንቅቀሽ ታውቂያለሽ። ግን አላውቅም፣ ምክንያቱም የምትሄጂበት ቦታ ብዙ ማውራት ሊጠበቅብሽ ይችላል። በቃ ሂጂ።
እንገናኛለን። እኔ አልቆርጥም ተስፋ ብደነዝዝ እንኳን ቁሜ ባንቀላፋ። እንገናኛለን። እኔ አልቆርጥም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ።
በልና እንሂድ እስኪ። የሥራ አጋራችን እየጠበቀችን ነው። ሲናን፣
አንድ ማድረግ ያለብን ጉዳይ አለ።
አሁን ማድረግ ያለብን ጉዳይ ከኔ ጋር ወደ ስራ መሄድ ነው።
ሐዛን ቀኑን ሙሉ ስራ ቦታ ነው የምትውለው አይደል?
አዎ፣ ስራውን ካለቀቀች በስተቀር ትኖራለች።
እኔ አልመጣም። በቃ
ምን ያገናኘዋል? ለምንድን ነው የማትመጣው?
ወንድሜ ሀዛን ፊቴን ለማየት ፈቃደኛ አይደለችም። በጣም ቆንጆ ነገር አስቤያለሁ እና እስኪመሽ ድረስ ቤት እንዳትመጣ እሺ። በስራ ወጥረህ ያዛት።
ውይ ሲናን፣ ምን እያልከኝ ነው? በፈጣሪ
ወንድሜ እባክህ እባክህ።
ሀዛን በቃ ረጋ ብለሽ ወደ ስራሽ ሂጂ። በቃ ይኸው ነው።
በይ እንሂድ።
ሲናንስ?
እሱ የተወሰነ ስራ አለበት።
ታድሎ እሱ እየቀረ ነው። እኔ ግን መቅረት አልችልም አይደል?
ነይ እንሂድ። ዛሬ ብዙም ውጥረት አይኖርብንም። እንሂድ።
አረ በጭራሽ አይኖርም።
ስሚ፣ ከትላንት ጀምሮ እዛ የተፈጠረ ነገር አለ እንዴ? እውነቱን ንገሪኝ።
ምን አይነት ጥያቄ ነው? ምንም የተፈጠረ ነገር የለም።
አላውቅም፣ ብቻ ትኩረትሽን የሳበው የተፈጠረ ነገር አለ? እዛ የተረገመ ማሳደጊያ ውስጥ ያወራሽው ሰው አለ?
አይ፣ ከማን ጋር ላወራ እችላለሁ? እኔ ደግሞ ከማን ጋር አወራለሁ ብለሽ ነው?
እሺ በቃ መኖሪያ ቤት አካባቢ ያየሽው ሰው አለ? ንገሪኝ። የቤት የመጣ ሰው አለ? አላውቅም፣ ግን አዲስ የተዋወቅሽው ሰው አለ እንዴ? Hello፣ መልሽልኝ። ይሰማኛል፣ ማውራት ትችያለሽ። በደንብ ስሚኝ። በጣም ወሳኝ የሆነ ጥያቄ እየጠየቅኩሽ ነው። ከሆነ ሰው ጋር ስለ እኔ ያወራሽው ነገር አለ ወይ?
እስቲ ላስታውስ። ቆይ መልሰሽ ደውይልኝ። በቃ ስለዚህ ነገር በኋላ ብናወራ ይሻላል።
ምን ተፈጠረ? የመጣ ሰው አለ?
አይ፣ እቃ የሚገዛልን ሰው ብቻ ነው የመጣው።